በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ በሚጠራ አካባቢ በደረሰው አደጋ ለተጎዱ ዜጎች አደጋው ከደረሰበት ቀን ጀምሮ በመንግስትም ሆነ በተለያዩ የህብረተሰብ ክፍሎች ድጋፍ እየተደረገላቸው ይገኛል። በዚህም የሚድሮክ እህት ኩባንያዎች ለተጎጂዎች 40 ሚሊዮን ብር፣ የኦሮሚያ ብሔራዊ ክልላዊ መንግስት 5 ሚሊዮን ብርና የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ደግሞ የ150 ሺህ ብር በአደጋው የተጎዱ ዜጎችን መልሶ ለማቋቋም የሚውል በድምሩ 45 ሚሊዮን 150 ሺህ ብር ድጋፍ አድርገዋል።
የሚድሮክ ሰራተኞች፣ ባለቤቱ ለዚህ ሀዘን ልባቸው ተነክቷል። መስተዳደሩ ለሚያደርገው ሁሉን አቀፍ ችግሩን መከላከል፣ በተለይም እኛ መሳተፍ የፈለግነው መልሶ መቋቋሙ ላይ ነው። ለአሁኑ የሚሆን ብር 40 ሚሊዮን ብር ለግሰዋል።
ለደረሰው ችግር ወደፊትም ከህዝቡ ጎን ያለ መሆኑን የኦሮሚያ ክልላዊ መንግስት ይገልጻል። ለአሁኑ መቋቋሚያ የሚሆን 5 ሚሊዮን ብር አበርክቷል።
ለተጎጂዎች እና ለመላው የሀገራችን ህዝቦች እግዚአብሔር መጽናናትን ይስጥልን እያልን፣ መንግስትና ህዝብ ጉዳት የደረሰባቸውን ወገኖች ለመደገፍና መልሶ ለማቋቋም በሚያደርጉት ርብርብ ቤተ ክርስቲያናችን አቅም በፈቀደ ሁሉ ድጋፍ በማድረግ ከጎናቸው የምትቆም መሆኑን እየገለጽ 150 ሺህ ብር ድጋፍ ያደረግን መሆኑን በአክብሮት እየገለጽ፣ ከዚህ በኋላም በተመሳሳይ ከህብረተሰቡ ጎን የምንቆም መሆኑን ቃል እንገባለን።
የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ድጋፉ ዜጎችን መልሶ ለማቋቋም እየተሰራ ላለው ስራ ትልቅ አስተዋጽኦ እንዳለው ተናግረዋል።
አደጋ የደረሰባቸው ወገኖች መልሶ ለማቋቋም በምናደርገው ጥረት ውስጥ የከተማው ነዋሪ ያለፈው 3-4 ቀን ከፍተኛ ድጋፍና ከፍተኛ ተሳትፎ ነው የነበረው። አሁንም እዚህ የተገኛችሁ ወገኖቻችንን ለመደገፍ ከኛ ጋር ሁላችሁም ባላችሁት አቅም መልሰን ለማቋቋም በምናደርገው ጥረት ውስጥ ለመሳተፍ እዚህ በመገኘታችሁ እና ለወገኖቹ አስፈላጊውን ድጋፍ ወደፊት እንዲደረግና ሕይወታቸው እንዲሻሻል ከከተማ አስተዳደሩ ጎን ቆማችሁ ለማገዝ ያደረጋችሁ ጥረት እጅግ በጣም ከባድ ነው። እኛ ከምናደርገው ጥረት ጎን ለመደገፍ ያደረጋችሁት አስተዋጽኦ አሁንም በራሴና በከተማ አስተዳደሩ ስም የላቀ ምስጋና የማቅረብ እፈልጋለሁ። ከተማ አስተዳደሩ ከተጎጂዎቹ ጋር በመሆን ተግባራዊ በማድረግ የእነዚህን ዜጎች ሕይወት በመቀየር ደስተኞች ሆነው እንዲኖሩ ለማድረግ የጀመርነውን ከባድ ጥረት አንድም ቀን ሳይቋረጥ ለማሳካት ተጎጂዎችንም በማሳተፍ ለመስራትና ኃላፊነታችንን ለመወጣት እንሞክራለን።
በተለያዩ መስኮች ህብረተሰቡ ለተጎጂዎች እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቀርቧል።